ጥበብ በፋና ከፋና ቴሌቪዥን ጋር ከድምፃዊ ማቲያስ ተፈራ ጋር ነው ቆይታ እያደረግን ያለ ነው። ብዙ night club ሰርተሃል። እንደውም እኔ የሰማሁት ቀንን አያውቀውም ነው ያሉት።
እንዴት?
ቀንን አያውቀውም ማለት ነው። Night club ስለምሰራ ተኝተህ ስትነሳ ሮብ ቀን ቅዳሜ ነው አይደለ ዛሬ ምናምን ትል ነበር አሉ።
ነፍሱን ይማረው ተስፋዬ ካሳ። እንግዲህ ያው እኔ ያው እሱ ማታ ይሰራል እና ስልክ ሞባይል ላይ ያው ቢቀጠቅጥ ቢቀጠቅጥ ቅጥቅጥ የለም፣ silent አድርገህ ያው ለጥ ነው፣ 9 ሰዓት ነው። በመጨረሻ እኔ ስደውልለት ማቲያስ ይላል። ያው ያቺ ድምፅ አለችው የእሱ ማዕት ድምፆች አሉት። ሰፌዱን ልኬልሃለሁ፣ በሰፌድ ተነሳ፣ ከዚህ በኋላ አንተማ አትነሳም።
እንደ እንጀራ።
እንደ እንጀራ። ያው ተስፍሽ እንግዲህ እንደምታውቀው በጣም እንግዲህ ምንም አልነግርህም እኔ ስለሱ born ነው born።
ኧረ አዎ አዎ
በዘመን ውስጥ born የሆኑ ሰዎች አሉ። ተስፋዬ አንዱ ነው ለእኔ።
እንዴ አንዴም እንደዚሁ ቆሞ ሰፊ እዚህ ድረስ ያለ ሹራብ ነው ያደረገው። ሹራቡ ግን እንደዚህ O መሆን ነበረበት፣ O መሆን ነበረበት። እዚህ ጋር ጥብቅ ብላ እንደ ቢትልስም ምናምን ልትሆን፣ የእሱ ሹራብ ግን እዚህ ጋር ነው ተንዠርግጎ ምናምን። አንድ የሰፈሩ ሰው ወደ ገብርኤል ሲሄዱ ተስፋዬ አሉት። አቤት አላቸው። ታጠባለህ እንዴ? ከተስፋዬ ጋር ብዙ ብዙ ነገር አለ።
በጣም በጣም በስማ
በጣም ብዙ ነገር አለ። ተስፋዬ ካሳ ካረፈ በኋላ ማንም አጠገቡ ባልነበረበት ሰዓት ቤተሰቡ ማቲያስ ነበረ የነበረው። በነገራችን ላይ ማቲያስ የነ ተስፋዬን ልጆች ብቻ ሳይሆን የኩላሊት ህመምተኞች፣ የልብ ህሙማንና የምን የክብር አምባሳደር ነው።
ህሙማን
ዛሬ ላይ ልጆቹ የደረሱበትን ነገር ስታይና ያኔ ላይ የነበረውን ስታስብ ምን ይሰማል?
ያው እንግዲህ ተስፍሽ በእኔ ቦታ በጣም በእኔ ህይወት ውስጥ ያለው ቦታ በጣም ከባድ ነው። ብዙ ነገር ያስተምረኝ ነበር። ተስፋዬ እንግዲህ ያው ኮሜዲያን ብቻ አይደለም፣ በጣም አቀናባሪ ነው፣ በጣም ድምፃዊ ነው፣ በጣም idea maker ነው። እነዛን አልበምና ነጠላ ዜማ ስራ ብዙ ነገሮች እንድታወቅም ብዙ ነገር አግዞኛል። ወንድምም ነው ካለው ያው ታውቃለህ፣ ተስፍሽ ሰው ሲከፋ አይፈልግም። ይህንንም ልብ ቅንነቱን አይቶ እግዚአብሔር ለልጆቹ አልጣለውም። በዚህ አጋጣሚ እኔ አንበሳውን ድርሻ አልኩ እንጂ የአንበሳውን ድርሻ መውሰድ ያለበት ደሬ ነው። ለምን እነዚህ ልጆች ያን ጊዜ ሳስበው ይገርመኛል። ልጆቹ እንዲማሩ ብዙ ሰዎችን እያስቸገረ እስከ መጨረሻው ድረስ ያልተለየች አንድ ሴትዮ ነበረች። በጣም መስከረም በጣም በጣም የማመሰግናት ሰው እስከ መጨረሻ የተባበሩ ድርጅቶችም ነበሩና እግዚአብሔር ይመስገን ተስፋዬ የልቡን አግኝቷል።
መስከረም ስሟ እንዲጠራም አትፈልግም፣ ግን ጠርተናል። ምንም ማድረግ አይቻልም።
በጣም ጥሩ ጥሩ ደረጃ ደርሰዋል። እግዚአብሔር ይመስገን። በዚህ አጋጣሚ በጥበብ ፋና ደሬን ከልብ ከልብ ይሄን ሁሉ ቤተሰብ ማዳን ቀላል እንዳይመስልህ። እኔም ያቅሜን ነው፣ ግን ትልቁ ነገር የሰው ልጅ መቀመጫው ነው። እነሱ ተከራይተው ነበር የሚኖሩት። ከዚህ በተጨማሪ ደግሞ ጎረቤታቸው የነበረችው ሴትዮ እማማ ምንላት የተስፍሽን ልጆች የምታስጠና የምታስተምር ምን አይነት ድንቅ ሰው ናት። ቤት ግቢያ ውስጥ ቤት አሰርታ እንደዛ ቤት እስኪያገኙ ድረስ እንደ እናት ተንከባክባ አስተምራ ለዚህ በመድረሳቸው ከሷ በላይ ደስተኛ የሚሆን ያለ አይመስለኝም።
ልክ ነው።
ምን አይነት ትልቅ ሰው እንደሆነች በዚህ አጋጣሚ እኔም ደሬም ከልብ እናመሰግንሻለን።
አዲሱ ዜማ ይሄ ነጠላው ዜማ እንዴት ነው ተቀባይነቱ? እንዴት እያደረክ ነው?
እንግዲህ አዲሱ ነጠላ ዜማ የሚገርምህ ከ5 ዓመት በፊት የተሰራ ነው። ግን ወቅቱ ገጠመና ወጣ። ኢትዮጵያዊን አደራ የሚል ነው። ስለ አፄ ቴዎድሮስ አደራ ኑዛዜ ነው። ኢትዮጵያ ኑሪ ዘላለም ተጠብቆ ሰላምሽ ሁሌም ነው የሚለው። 2 ወር ሆኖታል። ጥሩ ነው። ዩቲዩብ ላይም በደንብ እየታየ ነው። ሚዲያዎች ላይም አሁን እየተለቀቀ ነው። ጥሩ ነው ያለው ነገር። ቦታው ድረስ ሄደን ነው የቀረጽነው። በዚህ አጋጣሚ ሙዚቃውን የሰሩልን ልጆችም ሚኪንም ሳሚ ሎሬትም ግጥም የሰራልኝ በጣም አመሰግናለሁ። ቀረጻውን ያካሄዱልኝ ደረጀ ምክሩ ቡልጋ ካሜራማን፣ የጎንደር ዩኒቨርሲቲ መምህር theatrical መምህር ነው፣ ምስጋናው አለሙ ይባላል። Direct ያደረገው እሱ ነው። ውዝዋዜውን የተጫወቱት የእንዬ ልጆች ናቸው። Theatrical part ኡን የሰሩት ደግሞ የጎንደር ዩኒቨርሲቲ theatrical ተማሪዎች ናቸው። በዚህ አጋጣሚ ጎንደር የተቀበሉኝ ህዝቦችም ይህን ስራዬን አብረውን ከጎኑ የረዱ ልጆች በሙሉ እግዚአብሔር ያክብርልኝ። በጣም ደስ ብሎኛል። ቦታው ድረስ ሄደን የሰራነው። ብዙ ደክመን ነው። ኮሶበር የሚባል ጫካ ውስጥ ወርደን ነው የሰራነው እና ደስ የሚል ነው።
በጣም ደስ ይላል።
በጣም ረክቼበታለሁ። ጥሩ ስራ ነው።
በጣም ጥሩ። እጅግ በጣም ነው የማመሰግነው ማቲያስ። በቅርቡ ያወጣውን ነጠላ ዜማ እንጋብዛችኋለን። ጥበብ በፋና ከፋና ቴሌቪዥን ጋር ይህን ይመስላል የዛሬው ዝግጅት። ማቲያስ
እኔም አክብረህ ስለጠራኝ እግዚአብሔር ያክብርልኝ። አሁንም ወደፊትም የማትቀየር ሰው ስለሆንክ በዚህ አጋጣሚ እወድሃለሁ፣ አከብርሃለሁ።
እግዚአብሔር ያክብርልኝ ማቲ፣ እግዚአብሔር ያክብርልኝ።
Thank you፣ አመሰግናለሁ። አይዞህ ባይ በሌለው ጠራራ ጨለማ የነፍስ አባት ጥሪ አቡነ ሰላማ አንድ አይነድ አንድ አይፈርድ ቀረው ለብቻዬ መጣው ከሞት አምባ ጠብቀኝ ገብርዬ። እኔ አይኔ ያየ አልሰጥ አገሬን በገዛ እርሳሴ ልውደቅ ካፈሬ የተላከውን ከነጭመሬ ይልቁስ ስሚ ልንገርሽ ተረት ልንገርሽ ተረት። እጅ ስጣለኝ የፈረንጅ እንግዳ ባዳን ሊሾምበት በእናቴ ቤት ጓዳ አምላክ ቢጠይቀኝ ላጠፋኋት ነፍሴ ኢትዮጵያ ደራሽን አንቺ ሁኚኝ ዋሴ። አደራ ኢትዮጵያ የን አደራ አደራ እናት ዓለምን አደራ አደራ እማምዬን አደራ አደራ ኢትዮጵያዬን አደራ። ጎንደር ታቦር ደጃፍ ጋፋታና ታፉ የመይሳው ካሳ ሴባስቶፖል መድፉ እርካቡን ተለየው ከታጠቅ ፈረሱ ልጓሙን የገራው እሱ ነበር ዋሱ። ኢትዮጵያ ኑሪ ዘላለም ተጠብቆ ሰላምሽ ሁሌም ኢትዮጵያ ኑሪ ዘላለም አው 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 ኢትዮጵያ ኑሪ ዘላለም ተጠብቆ ድንበርሽ ሁሌም ኢትዮጵያ ኑሪ ዘላለም አው አው አው። እኔ አይኔ ያየ አልሰጥ አገሬን በገዛ እርሳሴ ልውደቅ ካፈሬ